Ben Yedder in here. There's the goal that Sevilla have been threatening. And with only about his third touch of the ball, Wissam Ben Yedder has put Manchester United in deep, deep trouble.
ተቀይሮ የገባው ዊሳም ቤንያድር የጨዋታው ተጽዕኖ ፈጣሪ ሆኗል። ተቀይሮ በገባ በ2 ደቂቃ ውስጥ ሁለት ግቦችን አስቆጥሮ የስፔኑን ክለብ ወደ ሩብ ፍጻሜ አሻግሯል። ጨዋታው ሊጠናቀቅ 7 ደቂቃዎች ሲቀሩት ሮሜሎ ሉካኮ ለባለሜዳዎቹ ግብ ያስቆጠረ ቢሆንም ፋይዳዋ ግን ምንም ነበር ማለት ይቻላል። የመጀመሪያውን ዙር ጨዋታ 0-0 የተለያዩት ሁለቱ ቡድኖች የመልሱን ጨዋታ በሜዳው ለሚያደርገው ዩናይትድ የተሻለ እድል እንደሚሰጠው ታምኖ ነበር። ነገር ግን አሁን ዩናይትድ ቶትናምን ተከትሎ ከሻምፒየንስ ሊግ ውጭ የሆነ ሁለተኛው ክለብ ሆኗል። ሌሎቹ ሁለት ማንቸስተር ሲቲና ሊቨርፑል ደግሞ ሩብ ፍጻሜውን ተቀላቅሏል። ቀሪው ቼልሲ በዛሬው ጨዋታ ባርሴሎናን ወደ ኑካምፕ አቅንቶ ማሸነፍ ይኖርበታል። አሰልጣኝ ሞሪኒዮ በአጨዋወታቸው ከገዛ ደጋፊዎቻቸውም ጭምር የበረታ ትችት እየደረሰባቸው ነው። በማክሰኞ ምሽቱ ጨዋታም ደጋፊዎቹ "Attack, attack, attack" በማለት ቡድኑ አጥቅቶ እንዲጫወት ሲገፋፉ ታይቷል። ለጨዋታው የተጠቀሙት አጨዋወትና የተጫዋቾች ምርጫም ዋጋ እንዳስከፈላቸው ተገልጿል። ዩናይትድ ሮሜሎ ሉካኮ፣ አሌክሲስ ሳንቼዝ፣ ማርከስ ራሽፎርድ፣ አንቶኒ ማርሻል፣ ሁዋን ማታ፣ ፖል ፖግባንና ጄሲ ሊንጋርድን የመሳሰሉ የማጥቃት አቅም ያላቸው ተጫዋቾችን ይዘው በደርሶ መልሱ ጨዋታ ግን አራት ኢላማቸውን የጠበቁ ሙከራዎችን አድርገው አንድ ግብ ብቻ ነው ማስቆጠር የቻሉት። ይህ ደግሞ የአሰልጣኙ አጨዋወት ውጤት እንደሆነ ይታመናል። ከውጤቱ ባሻገር አሰልጣኙ ከጨዋታው በኋላ የሰጡት አስተያየት ደጋፊዎችን አስቆጥቷል። አሰልጣኙ በአስተያየታቸው "ይህ የዓለም መጨረሻ አይደለም። ከዚህ በፊት እዚህ ወንበር ላይ ሁለቴ ተቀምጫለሁ። ፖርቶን እያሰለጠንኩ ዩናይትድን ከውድድሩ አስወጥቻለሁ። ሪያል ማድሪድንም ይዤ ይህንን ማድረግ ችያለሁ እና ለክለቡ ከውድድር ውጪ መሆን አዲስ ነገር አይደለም" ሲሉ ከበድ ያለ አስተያየት ሰጥተዋል።
That's football. That's not the end of the world. I sit in this chair twice in the Champions League, and I knock out Man United at home at Old Trafford. I sit in this chair with Porto, Man United out. I sit in this chair with Real Madrid, Man United out. So I don't think is something new for the club. And of course, being Manchester United manager and losing a Champions League tie at home is a delusion, obviously.
ከፖርቶና ኢንተር ሚላን ጋር ሁለት ጊዜ የሻምፒየንስ ሊግ ዋንጫን ማንሳት የቻሉት ፖርቹጋላዊው አሰልጣኝ ከጥሎ ማለፍ የሻምፒየንስ ሊግ መድረክ ሲሰናበቱ በ12 የውድድር ዓመታት ውስጥ ለአራተኛ ጊዜ ነው። መሀል ሜዳውን ተቆጣጥረው መጫወት የቻሉት ሲቪያዎች ዩናይትድ ላይ የተቀዳጁት ድል በእንግሊዝ ምድር የተገኘ የመጀመሪያ ድላቸው ሆኖ ተመዝግቧል። የሲቪያው አሰልጣኝ ቪቼንዞ ሞንቴላ "እጅግ በጣም ምርጥ ነበርን፣ አብዛኞቹ ተጫዋቾቼ የህይወት ዘመን ጨዋታቸውን አድርገዋል" ሲሉ አስተያየታቸውን ሰጥተዋል። በጨዋታው ለሲቪያ ሁለቱንም ግቦች ተቀይሮ በመግባት ማስቆጠር የቻለው ቤንየድር በርካታ ሙገሳዎች ቢደርሱትም ሙሉ ቡድኑ ጥሩ እንቅስቃሴን አድርጓል። በተለይ ደግሞ የስቴቨን ንዞንዚና ኤቨር ባኔጋ መሀል ሜዳውን በመቆጣጠር የነበራቸው ሚና ከፍተኛ ነበር። ዩናይትዶች ካደረጓቸው ያለፉት 9 የጥሎ ማለፍ የሻምፒየንስ ሊግ ጨዋታዎች አንዱን ብቻ አሸንፏል። በሶስቱ አቻ ተለያይተው አምስቱን ተሸንፏል። በሌላኛው የሻምፒየንስ ሊግ ጨዋታ ሮማ በሜዳው ሻክታር ዶኔትስክን 1-0 በማሸነፍ ሩብ ፍጻሜውን መቀላቀል ችሏል። ኤዲን ዤኮ ብቸኛዋን ግብ በ52ኛው ደቂቃ አስቆጥሯል።
Qué bueno para Dzeko. Dzeko en el